ስፖርት።
ሰላም ጤና ይስጥልን ውድ የተከበራችሁ አድማጮቻችን፣ ይህ እንግዲህ ሳምንታዊ የዩቲዩብ በኦል ስፖርት ፕሮግራማችን ነው። ይህም እንግዲህ ሳምንታዊ በስፔን ላሊጋ፣ በእንግሊዝ ፕሪሚየር ሊግ፣ በጣሊያን ሴራ፣ በጀርመን ቡንደስሊጋ እንዲሁም ደግሞ በፍራንስ ሊግ ዋን የሚከናወኑ የቅዳሜና የእሁድ መርሃ ግብር ጥቆማዎችን ለእናንተ ለውድ አድማጮቻችን የምናቀርብበት ሰዓታችን ነው። ትከታተሉን ዘንድ የአክብሮት ግብዣችን ነው። እስከ ፕሮግራማችን ፍጻሜ አብሮነታችሁ አይለየን የምላችሁ ፕሮግራሙ አዘጋጅና አቅራቢ አማኑኤል ዘውዴ ነኝ። እንግዲህ እንደሚታወቀው 16ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሳምንታዊ የቅዳሜና የእሁድ መርሃ ግብርን በቅድሚያ የምናስዳስሳችሁ ነው የሚሆነው። እንግዲህ ተወዳጁ የእንግሊዝ ፕሪሚየር ሊግ የ16ኛ ሳምንት የቅዳሜና የእሁድ መርሃ ግብሮች እንግዲህ አርሰናል ከኤቨርተን ቅዳሜ 12 ሰዓት ላይ፣ ሊቨርፑል ከፉልሃም እንዲሁም 12 ሰዓት ላይ፣ ኒውካስትል ዩናይትድ ከሌስተር ሲቲ 12 ሰዓት ላይ፣ ወልቭስ ከኢፕስዊች ታውን እንዲሁም ደግሞ ኖቲንግሃም ፎረስት ከአስቶን ቪላ 2 ሰዓት ተኩል ላይ የሚያከናውኑ ሲሆን፣ ወደ እሁዱ መርሃ ግብር ስናልፍ የእሁድ የ16ኛ ሳምንት የእንግሊዝ ፕሪሚየር መርሃ ግብሮች ደግሞ ብራይተን ሆቭ አልቢዮን ከክሪስታል ፓላስ 11 ሰዓት ላይ፣ ተጠባቂውና ዓለም በጉጉት የሚጠብቀው ታላቁ የ16ኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር እንግዲህ በውጤት ቀውስ ውስጥ የሚገኙ ሁለት የማንቸስተር ከተማዎችን የሚያገናኝ ነው የሚሆነው። እርሱም እንግዲህ ማንቸስተር ሲቲ በኢትሃድ 1 ሰዓት ተኩል ላይ ማንቸስተር ዩናይትድን የሚያስተናግድ ነው የሚሆነው። ፔፕ ጋርዲዮላ በተከታታይ 9 ጨዋታዎች ላይ ሲቲ በሚያስፈልገው መንገድ እየሄደለት አይደለም። ምናልባትም ከፍተኛ የሆነ የውጤት ቀውስ ላይ ከሚገኙ የእንግሊዝ ክለብ ቡድኖች መካከል አንደኛው ሲቲ ነው። ሲቲ እንግዲህ ከተከታታይ ካደረጋቸው 9 ጨዋታዎች ማግኘት የቻለው እጅግ በጣም ዝቅተኛ ነጥብ ነው። ይህም ፔፕ ጋርዲዮላ በሕይወት ዘመኑ በአሰልጣኝነት እያለ እንደዚህ አይነት እጅግ በጣም ዝቅተኛ ውጤትን በተከታታይ 9 ጨዋታዎች ላይ አላመጣም። በተጨማሪም ደግሞ ሌላኛው ቀውስ ውስጥ የሚገኘው እንዲሁም ደግሞ ከአክተሩ ኤሪክ ቴን ሃግ ስንብት ፖርቹጋላዊ ወጣቱ ሩበን አሞሪምን ወደ ኦልትራፎርድ ያመጡት ዩናይትዶች ባደረጉት ጨዋታ እንግዲህ ምናልባትም በጣም የውጤት ቀውስ ውስጥ ይገኛሉ። እንግዲህ አሞሪም ከመጣም በኋላ ማንቸስተርን ከሽንፈት የሚታደገው አጥቷል። ምናልባትም ይህ ጨዋታ ደግሞ ሌላኛው ለሁለቱም አሰልጣኞች ራስ ምታት የሚሆን ጨዋታ ነው። ይህም ጨዋታ እንግዲህ 1 ሰዓት ተኩል ላይ በኢትሃድ የሚከናወን ነው የሚሆነው። ባለፈው በ18ኛው ሳምንት እንግዲህ ማንቸስተር ሲቲ ክሪስታል ፓላስ ጋር ባደረጉት ጨዋታ ነጥብ መጣሉ የሚታወቅ ሲሆን፣ እንዲሁም ደግሞ ማንቸስተር ዩናይትዶች በግዙፉ ኦልድ ትራፎርድ ስቴዲየም እንግዲህ በኖቲንግሃም ፎረስቶች የ3-2 ሽንፈትን መቅመሳቸው የሚታወስ ነው። እንግዲህ ሩበን አሞሪም ወደ ዩናይትድ ከመጣ በአሰልጣኝነት ካደረጋቸው አራት ጨዋታዎች ሁለቱን ተሸንፎ ሁለቱም ማሸነፍ ችሏል። የመጨረሻውንም የ15ኛ ሳምንት ፕሪሚየር ሊግ መርሃ ግብሩንም በኖቲንግሃም ፎረስቶች የተሸነፉት ዩናይትዶችና ነጥብ የጣሉት ሲቲዎች እንግዲህ ከባዱን ደርቢ በኢትሃድ የሚያከናውኑ ይሆናል። ሌላኛው የሊጉ እንግዲህ በሊጉ እጅግ በጣም ድንቅ እንቅስቃሴና ጉዞን እያደረገ የሚገኙት ሰማያዊዎቹ ቼልሲዎች እንግዲህ ብሬንትፎርድን ምሽት 4 ሰዓት ላይ በሜዳቸው የሚያስተናግዱ ሲሆን፣ የመጨረሻው 16ኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ደግሞ ሳውዝሃምፕተን ቶትንሃምን 4 ሰዓት ላይ የሚያስተናግድ ይሆናል በሜዳው። የደረጃ ሰንጠረዡን እንግዲህ ሊቨርፑል በ35 ነጥብ አንደኛ ነው። እሱም እንግዲህ ቀሪ አንድ ጨዋታ እያለው በ35 ነጥብ አንደኝነቱን አጠናክሮ እየቀጠለ ይገኛል። ቼልሲ በ31 ነጥብ ሁለተኛ፣ አርሰናል እንዲሁም ደግሞ በ29 ነጥብ ሶስተኛ፣ እንዲሁም ደግሞ የማንቸስተሩ ከተማ ማንቸስተር ሲቲ በ27 ነጥብ አራተኛ ደረጃ ላይ ይገኛል። ኮከብ ግብ አግቢነቱን እንግዲህ ግብፃዊው የሊቨርፑል ተጫዋች ሙሐመድ ሳላ በ13 ጎል እንዲሁም ደግሞ የሲቲው ኤርሊንግ ሃላንድ በ13 ጎል እና የቼልሲው ድንቅ ወጣቱ ተጫዋች ኮል ፓልመር እንግዲህ በ11 ጎል ከአንድ እስከ ሶስተኛነት ያለውን ደረጃ ይይዘዋል። ውድ የተከበራችሁ አድማጮቻችን፣ ወደ 17ኛው ሳምንት የስፔን ላሊጋ የቅዳሜና የእሁድ መርሃ ግብር ደግሞ ስናመራ እንግዲህ እስፓኞል ከኦሳሱና 10 ሰዓት ላይ፣ ማዮርካ ከጂሮና 12 ሰዓት ከሩብ ላይ፣ ሴቪላ እንዲሁም ከሴልታ 2 ሰዓት ተኩል ላይ የሚያከናውኑ ይሆናል። እንዲሁም ደግሞ ራዮ ቫልካኖ ከማድሪድ ምሽት 5 ሰዓት ላይ የሚያከናውኑት የስፔን ላሊጋ የቅዳሜ መርሃ ግብር ሲሆን፣ ወደ እሁድ መርሃ ግብር ስናልፍ እንግዲህ አትሌቲኮ ማድሪድ ከሴልታ 10 ሰዓት ላይ፣ እንዲሁም ደግሞ ዲፖርቲቮ አላቬስ ከአትሌቲክ 12 ሰዓት ከሩብ ላይ፣ ቪላሪያል ከሪያል ቤቲስ 2 ሰዓት ተኩል ላይ፣ ሪያል ሶሲዳድ ከላስ ፓልማስ 2 ሰዓት ተኩል ላይ፣ እንዲሁም ደግሞ የሊጉ መሪ ባርሴሎና ከሌጋኔስ 5 ሰዓት ላይ የሚያከናውኑ ይሆናል። ይህ እንግዲህ የቅዳሜና የእሁድ የ17ኛው ሳምንት የስፔን ላሊጋ መርሃ ግብሮች ናቸው። የደረጃ ሰንጠረዡን ስንመለከት ደግሞ ባርሴሎና በ38 ነጥብ አንደኛ፣ እንዲሁም ሪያል ማድሪድ በ36 ነጥብ ሁለተኛ፣ ቀሪ አንድ ጨዋታ እያለው፣ እንዲሁም ደግሞ ጅማሮ ላይ እጅግ በጣም ተቸግሮ የነበረው አትሌቲኮ ማድሪድ እንግዲህ እያንሰራራ እየመጣ ይገኛል። በ35 ነጥብ ሶስተኛ ነው። እርሱም ልክ እንደ ከተማው ክለብ ሪያል ማድሪድ ሁሉ ቀሪ አንድ ጨዋታ አለው። ኮከብ ግብ አግቢነቱን ደግሞ ሁለቱም የባርሴሎና ኮከብ ተጫዋቾች ሌዋንዶስኪ በ16 ጎል እንዲሁም ደግሞ ራፊና በ11 ጎል ኮከብ ግብ አግቢነቱን እየመሩ ይገኛል። ውድ የተከበራችሁ አድማጮቻችን፣ አሁን ደግሞ ቀጥታ የምናልፈው ወደ 16ኛው ሳምንት ትንቅንቅ የበዛበት ሊግ ነው። ይህ ጣሊያን ሴሪያ ነው። የቅዳሜና የእሁድ መርሃ ግብሮችን የምንመለከት ነው፣ የምናስዳስሳችሁ ነው የሚሆነው። እንግዲህ አብሮነት ቆይታችሁ አሁንም ከኛ ጋር የሆነ የምንላችሁ ፕሮግራሙንም እያቀረብኩላችሁ የምገኘው እኔ አማኑኤል ነኝ። እንግዲህ የ16ኛ ሳምንት የጣሊያን ሴሪያ መርሃ ግብሮችን ስንመለከት ካግላሪ ከአትላንታ ጋር 11 ሰዓት ላይ፣ ዩዲኒዜ ከናፖሊ ምሽት 2 ሰዓት ላይ፣ ጁቬንቱስ ከቬንዛ ምሽት 4 ሰዓት ከ45 ላይ የሚያከናውኑ ይሆናል። ሌላኛው የእሁድ መርሃ ግብር እንግዲህ ሊድስ ከሞንዛ 8 ሰዓት ተኩል ላይ፣ ቦሎኛ ከፊዮሬንቲና 11 ሰዓት ላይ፣ ፓርማ ከሄላስ ቬሮና 11 ሰዓት ላይ፣ ኮሞ ከሮማ ምሽት 2 ሰዓት ላይ፣ እንዲሁም ደግሞ ኤሲ ሚላን ከጄኖዋ ምሽት 4 ሰዓት ከ45 ላይ በሚያደርጉት ጨዋታ የእሁድ መርሃ ግብር የሚጠናቀቅ ነው የሚሆነው። የደረጃ ሰንጠረዥ ትንቅንቅ የበዛበትን የጣሊያን ሴሪያ የደረጃ ሰንጠረዥን ስንመለከት ደግሞ አትላንታ አንደኛነቱን አስጠብቆ እንደቀጠለ ነው በ34 ነጥብ፣ ናፖሊ በ32 ነጥብ፣ እንዲሁም ደግሞ ቀሪ አንድ ጨዋታ የሚገኘው ኢንተር ሚላን በ31 ነጥብ፣ ፊዮሬንቲና እና ላዚዮ ሶስቱም በእኩል 31 ነጥብ ከአንድ እስከ አምስተኛ ያለውን ደረጃ ይዘው ይገኛሉ። እንግዲህ ኮከብ ግብ አግቢነቱን ካየን ደግሞ ማቲው ሬቴጊ እንግዲህ በ12 ጎል ከአትላንታ፣ እንዲሁም ደግሞ ማርኩስ ቱራም በ10 ጎል ከኢንተር ሚላን ኮከብ ግብ አግቢነቱን እየመሩ ይገኛሉ። ውድ የተከበራችሁ አድማጮቻችን፣ አሁን ደግሞ ቀጥታ የምናልፈው እንግዲህ ወደ 14ተኛ ሳምንት የጀርመን ቡንደስሊጋ ነው። የቅዳሜና የእሁድ መርሃ ግብሮችን እናስዳስሳችኋለን። አሁንም አብሮነታችሁ ከኛ ጋር ይሁን የምንላችሁ እኛ ኦል ስፖርቶች ነን። እንግዲህ የቅዳሜና የእሁድ 14ተኛ ሳምንት የጀርመን ቡንደስሊጋ ስንመለከት የቅዳሜ መርሃ ግብሮችን ሜንዝ ከባየር ሙኒክ 11 ሰዓት ተኩል ላይ፣ ሞንቼ ግላድባክ ኮልስቴን እንዲሁም 11 ሰዓት ተኩል ላይ፣ ዩኒየን በርሊን ከቦቸም 11 ሰዓት ተኩል ላይ፣ ኦግስበርግ ከባየር ሊቨርኩሰን 11 ሰዓት ተኩል ላይ፣ እንዲሁም ኤፍሲ ሴንት ፓውሊ ከወርደር ብሬመን ጋር ምሽት 2 ሰዓት ላይ ጨዋታቸውን የሚያከናውኑ ይሆናል። ወደ እሁዱ መርሃ ግብር ስናልፍ ደግሞ ሃይደንሃይም ከስቱትጋርት 11 ሰዓት ተኩል ላይ፣ ቦሩሲያ ዶርትሙንድ ከሆፈንሄም 1 ሰዓት ተኩል ላይ፣ እንዲሁም ደግሞ አርቢ ላይፕዚግ ከፍራንክፈርት ምሽት 3 ሰዓት ተኩል ላይ የሚያከናውኑ ይሆናል። እኚህ እንግዲህ የቅዳሜና የእሁድ 14ተኛ ሳምንት የጀርመን ቡንደስሊጋ መርሃ ግብር ናቸው። የደረጃ ሰንጠረዥን ስንመለከት ደግሞ እንግዲህ የደረጃ ሰንጠረዡን ባየር ሙኒክ እንግዲህ በ33 ነጥብ በአንደኝነት እየመራ ይገኛል። እጅግ አስገራሚ ግስጋሴ እያደረገ የሚገኘው ሙኒክ እንግዲህ በአውሮፓ በርካታ ጎሎችን ከሚያስገቡ ቡድኖች መካከል ውስጥ ይገኛል። ንጹህ 31 ጎሎች ያሉት፣ አጠቃላይ 41 ጎል ያገባ ሲሆን 10 ጎል ብቻ ገብቶበት ንጹህ 31 ጎሎችን ይዟል። ይህም እንግዲህ በአውሮፓ በርካታ ንጹህ ጎል ካላቸው ክለቦች ውስጥ አንደኛ ሆኗል። እንዲሁም ደግሞ ፍራንክፈርት በ27 ነጥብ ሁለተኛ፣ እንዲሁም ባየር ሊቨርኩሰን ደግሞ በ26 ነጥብ ሶስተኛነትን ደረጃ ይዘው ከ1 እስከ 3 ያለውን ደረጃ ሰንጠረዥ ይዟል። እንግዲህ ኮከብ ግብ አግቢነቱን ደግሞ እንግሊዛዊው ሃሪ ኬን ከባየር ሙኒክ በ14 ጎል እንዲሁም ኦስማን ማርሙሽ በ13 ጎል ከፍራንክፈርት ከአንደኛና ሁለተኛነትን ይዘው የሚገኙ ተጫዋቾች ናቸው። ውድ የተከበራችሁ አድማጮቻችን፣ አሁን ቀጥታ የምናልፈው ወደ መጨረሻው መርሃ ግብር ነው የሚሆነው። እሱም የመጨረሻ መርሃ ግብራችን የቅዳሜና የእሁድ የፈረንስ ሊግ ዋን መርሃ ግብሮችን እናስዳስሳችኋለን። አሁንም አብሮነታችሁ ከኛ ጋር ይሁን እንላችኋለን። የቅዳሜና የእሁድ መርሃ ግብርን ስናስዳስሳችሁ እንግዲህ 15ኛው ሳምንት የፈረንስ ሊግ ዋን የቅዳሜ መርሃ ግብር ኦሎምፒክ ማርሴይ ከሊል ጋር ምሽት 1 ሰዓት ላይ፣ እንዲሁም ስታንድ ሬምስ ከሞናኮ ምሽት 5 ሰዓት ላይ፣ ኦግዜር ከሌንስ ምሽት 3 ሰዓት ላይ የሚያከናውኑት መርሃ ግብር ነው። ይህ የቅዳሜ መርሃ ግብር ሲሆን እንግዲህ ወደ እሁዱ መርሃ ግብር ስናልፍ ደግሞ ሞንቴፕሬል ከኒስ ጋር 11 ሰዓት ላይ፣ ስታንድ ሬኔስ ከአንግሬስ ኤስሲኦ ጋር ምሽት 1 ሰዓት ላይ፣ ሌሃቨርስ ከስትራስቡርግ ጋር ምሽት 1 ሰዓት ላይ፣ ስቴንድ ብሪስቶት ከኔትስ ጋር ምሽት 1 ሰዓት ላይ፣ እንዲሁም ደግሞ ፒኤስጂ ከኦሎምፒክ ሊዮን ጋር ምሽት 4 ሰዓት ከ45 ላይ የሚያከናውኑ ይሆናል። ይህ የእሁድ መርሃ ግብር ነው። አድማጮቻችን፣ እንግዲህ ወደ ደረጃ ሰንጠረዡ ስናልፍ ደግሞ እንግዲህ በፈራንስ ሊግ ዋን ደረጃ ሰንጠረዥ ፒኤስጂ በ34 ነጥብ አንደኝነቱን ይዞ የሚነጥቀው ቡድን አጥቷል። ኦሎምፒክ ማርሴል በ29 ነጥብ እና ሞናኮ በ29 ነጥብ ሁለተኛና ሶስተኛ ናቸው። ኮከብ ግብ አግቢነቱን ደግሞ ስንመለከት እንግዲህ በፈራንስ ሊግ ዋን ጆናታን ዴቪድ ከሊል በ11 ጎል፣ እንግዲህ ከእንግሊዝ ከማንቸስተር ዩናይትድ በነፃ ዝውውር ወደ ስፔን አምርቶ የነበረው፣ ከስፔንም ደግሞ ቀጥታ ወደ ማርሴል የተሸጠው ግሪንውድ እንግዲህ በ10 ጎል እንዲሁም ሁለተኛ እና ባርኮላ በ10 ጎል ከፒኤስጂ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዟል። ውድ አድማጮቻችን፣ እንግዲህ እነዚህ አጠቃላይ በአውሮፓ የሚገኙ አምስቱ ታላላቅ ሊጎች የቅዳሜና የእሁድ መርሃ ግብሮችን ጥቆማ ሰጠናችሁ፣ አስዳሰስናችሁ። አብሮነት ቆይታችሁ ከልብ እናመሰግናለን። ኦል ስፖርትን በዩቲዩብ፣ በቴሌግራም እና በፌስቡክ ድረገጻችን ይከታተሉ። ሀሳብ አስተያየታችሁን ይስጡን።